ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ኢትዮ ኒውስ ነጻ አንደበት የመረጃ ጊዜያችን ነው። በኢትዮ ኒውስ ቻናል 2 የሚተላለፍላችሁ መረጃ ከዚህ እንደሚከተለው አቀርባለሁ። የዛሬ የመጋቢት 26 የጠዋት መርሃ ግብራችን የተለያዩ መረጃዎችን ይዣለሁ። በአዲስ አበባ ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ የሚል የተዘጋጀ ሰነድ አለ። እዚህ ሰነድ ውስጥ የተካተቱ ጉዳዮች አሉ። እሱ ላይ አንዳንድ ዋና ዋና ነጥቦች ያልኳቸውን አቀርብላችኋለሁ። በወርቅ ማውጫ ማዕድናት እና ወርቅ አውጪዎች ላይ ዝርፊያ የሚፈጽሙ የሲቪል እና ወታደራዊ አመራሮችን በተመለከተም እንደዚህ ዝርዝር መረጃ አለ። በርካታ የልዩ ኃይል አባላት ከአንድ ካምፕ ጠፍተው አድረዋል። ይህ መነጋገሪያ ሆኗል። ይህንንም የተመለከተ ዝርዝር መረጃ አለኝ። ወደ ጎጃም ጎጃ ላይ ግንደወይና አካባቢው ትናንትና ከሰዓት በኋላ የነበረውን ውጊያና ዝርዝር መረጃዎች ይዣለሁኝ። ወደ ተለያዩ አካባቢዎች የሚወስዱ መረጃዎች በቅደም ተከተል ይዣለሁ። እነዚህ መረጃዎች እያደረስኳቸው አብሬያችሁ ቆያለሁ። ከዚህ በርዕስ ያላካተትኳቸው ጭምር ተጨማሪ መረጃዎች አሉ። እነሱ ቅደም ተከተል አቀርባለሁ። እናንተ አብራችሁ እንድትቆዩ ነው የምጋብዘው። እንግዲህ በአስቸጋሪ ሁኔታም ውስጥ ቢሆን እየተከታተላችሁ ስለሆነ በእጅጉ እናመሰግናለን። ከዚህ በላይ እነዚህ መረጃዎች ለብዙዎቹ ተደራሽ እንዲሆኑ የዩቲዩብ ቻናሉን subscribe በማድረግ ለሌሎቹ በማጋራት ባሏቸው ማህበራዊ ሚዲያ አማራጮች በሙሉ የኢትዮ ኒውስን የዩቲዩብ ቻናል እንድታስተዋውቁ በአክብሮት እጋብዛለሁ። ሰሞኑን በአስተያየት መስጫ ሳጥኖች ላይ እየሰጣችሁ ያላችሁን አስተያየቶች በሙሉ ተመልክቻቸዋለሁ። በአዎንታዊም በአሉታዊም የእሱን አስተያየት እወስዳለሁ። በተለይ እንግዲህ ከምስልና ከድምፅ ጥራት አንጻር እየጠየቃችሁ ያለው ጥያቄ ያለ አስተያየት እየሰጣችሁ ነው። እሱን እንግዲህ በቅርቡ የበለጠ ማሻሻያ አድርገን ይህንን ችግር እንደምንቀርፍ ወዲሁ መናገር እፈልጋለሁ። አሁን ግን ባለው ሁኔታ ዕለታዊ መረጃዎችን ይዘቶቹን ብቻ መሰረት አድርጋችሁ እንድትከታተሉ እጠይቃለሁኝ። እንግዲህ መጀመሪያ እንዳልኳችሁ በአዲስ አበባ ለጠቅላይ ሚኒስትር ዶክተር አብይ አህመድ ለስድስተኛ ዓመት በዓለ ሹመት አስመልክቶ በለውጡ የተገኙ እሴቶች ለማስቀጠል የተዘጋጀ የድጋፍ ሰልፍ ማስፈጸሚያ እቅድ አዲስ አበባ ከተማ አስተዳደር የተዘጋጀ ለኢትዮ ኒውስ ደርሷል። ይህንን በተመለከተ እንግዲህ ምን ጉዳይ ይዟል የሚለውን እናቀርባለን። ያው ይህንን ሰነድ ማቅረብ ያስፈለገው አሁን ሀገሪቱ ካለችበት አጠቃላይ ፖለቲካዊ ቀውስ፣ የእርስ በርስ ጦርነት፣ ረሃብ ችግር እና ከተዛማጅ የአስተዳደር ችግሮች አንጻር የለውጡ 6 ዓመታት ይታያሉ የሚለውና አሁን የአዲስ አበባ ከተማ አስተዳደር ደግሞ በነቂስ ወጥቶ ድጋፍ እንዲያደርግ በመንግስት እቅድ ተዘጋጅቶ ቅስቀሳ እየተደረገ እንደሆነና ይህ ሰነድ ደግሞ የያዛቸውን ጉዳዮች በአጭሩ እነሱን ነው የማቀርበው። ይህም በንጽጽር እናንተ ትወስዱታላችሁ። በጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ባለፉት 6 ዓመታት ሀገሪቱ በምን አይነት አስቸጋሪ ሁኔታ ውስጥ ነው ያለፈችው? አሁንስ ለጠቅላይ ሚኒስትሩ የድጋፍ ሰልፍ ውጡ የሚብለው በመንግስት ገዳጅነት እና በፓርቲ ጫና ምን ጉዳዮችን ይዟል? ወደ ታች አቀርብላችኋለሁ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በመሩበት ባለፉት ዓመታት በርካታ ለውጦች በሀገራችን እና በከተማችን ከተመዘገቡት ውስጥ በጥቂቱ ለማንሳት ያህል ኢትዮጵያ ሳተላይት በታሪኳ ያመጠቀችበት፣ ትልልቅ ፕሮጀክት ከመጀመር ባለፈ አዳዲስ የጀመሩትን በጥቂት ወራት ውስጥ መጨረስ ባህል ወደ መሆን የተቻለበት፣ በፈታኝ ወቅት ሆነን ልማት ያልተቋረጠበት፣ ሀገራችን እድገት ያሳየችበት ወሳኝ ስኬታማ ወቅት እንደነበር መውሰድ ይቻላል። ሌላው በታሪካችን ስንዴ አምርተን ወደ ውጭ የላክንበት ስለሆነ ነው የሚሉት። ይሄ እንግዲህ ጠቅላይ ሚኒስትር አብይ አህመድ አሳክተዋቸዋል ተብሎ የቀረበ ነው። እንግዲህ በአንድ አገር መሪ ደረጃ እንደዚህ አይነት ተራ ስኬቶች ሲቀርቡ የትኛው ፕሮጀክት ነው የተጠናቀቀው? ትልልቁ ሜጋ ፕሮጀክቶች በሀገሪቱ ውስጥ ግድብ ጨምሮ የባቡር ሀዲዶች መስመሮች እንደተቋረጡ ናቸው። ከአዋሽ መቀሌ የሚወስደው ባቡር መስመር ግንባታው ከተቋረጠ 10 ዓመታት እየተጠጋ ነው። አባይ ግድብ ከተያዘለት ጊዜ ዘግይቶ አሁንም ተጨማሪ 50 ቢሊዮን ብር ይጠይቃል ተብሏል። እነዚህ ናቸው እንግዲህ በፕሮጀክት ደረጃ ሊጠሩ ከቻሉ የሚጠሩት እንጂ ከዛ ባለፈ የታች የፓርክ የሌሎች ጉዳዮች እንደ ዋና ጉዳይ ተነስተው ነው እንግዲህ እንደ ስኬት እየተነሳ ያለው። ከተማ አስተዳደሩም የአድዋ መታሰቢያ ሙዚየምን አስገንብቻለሁ፣ ይሄ በስኬት የሚታይ ነው ብሎ ነው አብሮ ለድጋፍ ሰልፍ እየጠራ ያለው። ከዚህ በትይዩ የአንድ መንግስት የሚጠበቅበት የሀገርን ሰላም የማስከበር፣ ብሔራዊ ጥቅሞችን የማስከበር፣ የዜጎችን ደህንነት የመጠበቅ፣ ዲፕሎማሲን በማሻሻል በኩል ደግሞ ምን እየሆነች ነው ሀገሪቱ የሚለውን ለሁሉም ዜጎች የተሰወረ አይደለም። ምናልባት በኢትዮጵያ በታሪኳ ባለፉት 3 ዓመታት የገጠማትን የእርስ በርስ ጦርነት ያህልና በዜጎች ላይ የደረሰውን እልቂት በታሪክ አስተናግደው አታውቅም። ይሄ በመንግስት በቀጥታ የፖለቲካ ፍላጎትን ለማሳካት የተደረገ ነው። በሀገሪቱ 75% የሚሆኑት አካባቢዎች ትግራይ፣ አማራ፣ ኦሮሚያ አሁን በጦርነት ውስጥ ነው የሚገኙት። ይሄ በሆነበት ሁኔታ ነው እንግዲህ የስኬት ዘመን እየተባለ የሚጠራው። ለማንኛውም ወደ ሰነዱ ልሄድ፣ እንደው አንዳንድ ነባራዊ ማነጻጸሪያዎችን ለማቅረብ ያክል ነው ይህንን እያልኩ ያለሁት። በዚህ መሰረት ስለሆነም የከተማችን ሕዝብ በነቂስ እንዲወጣ ማድረግ ስራ የሚሰራ ሲሆን በድጋፍ ሰልፉ የሚሳተፉ አካላት ከማዕከል ተቀርጸው በሚወርዱ መልእክቶች ማዕከል ያደረገ የተለያዩ አሁን መልእክቶች በጋራ በማሰማት እንደ ሕዝብ አንድነታችን የምናሳይበት ይሆናል ነው የሚለው። ከማዕከል ጽሁፎች ተጽፈው ይሰጣሉ። ጠቅላይ ሚኒስትሩን የሚያወድሱ፣ የከተማ አስተዳደር የሚያወድሱ፣ ከዛ ውጭ የትኛውን መልእክት መጠቀም እንደማይቻል ነው ሰነድ የሚያሳየው። በአጠቃላይ በዚህ አጭር ድጋፍ ሰልፍ ማስፈጸሚያ እቅድ ላይ ሁሉም የከተማችን ሕዝብ ማለትም ወጣቶች፣ ሴቶች፣ ምሁራን፣ የመንግስት ሰራተኞች፣ ተማሪዎች፣ የተለያዩ ወጣት ሴት ማህበራት፣ አርቲስቶች፣ የስነ ጥበብ ባለሙያዎች ወዘተ ሌሎችም ህብረተሰብ በማሳተፍ ነው መዘጋጀት ያለበት ይላል እቅዱ። የእቅዱ ዓላማ እንግዲህ የጠቅላይ ሚኒስትር አብይ አህመድን ስድስተኛ ዓመት በዓለ ሲመት በማስመልከት የድጋፍ ሰልፍ ማድረግ እንደሆነ፣ የእቅዱ ግቦች ደግሞ በለውጡ ዓመታት ያጋጠሙና ወደፊትም የሚያጋጥሙ ፈተናዎችን በአብሮነት ለማስወገድ እንደሆነ ይገልጽና ለዚህ አስፈጻሚ የተቋቋሙ የኮሚቴ አባላትን እንደዚሁ ይዟል ሰነድ። አለማየሁ ይመር ከበደ፣ ሊዲያ ግርማ፣ በላይ ደጀን፣ አብርሃም ታደሰ፣ ዶክተር ሂሩት ካሳው፣ አስፋው ተክሌ፣ የኋላሸት በቀለ፣ ኮማንደር ጌቱ አርጋው፣ እናት አለም መለሰ። እነዚህ ከአዲስ አበባ ከተማ አስተዳደር ያሉ ሰዎች ናቸው። ይህንን የድጋፍ ሰልፍ የሚያስተባብሩ ናቸው። ድጋፍ ሰልፉ በሰልፉ ተጽዕኖ ፈጣሪ ግለሰቦች፣ የስፖርት አደረጃጀቶች፣ ሌሎች ህብረተሰብ ክፍሎችም በድጋፍ ሰልፉ እንዲሳተፉ የሚያስችል ጥሪ ሊደርሳቸው ይገባል። የተለያዩ የሲቪል ማህበራት በአደረጃጀታቸው በሆነ አግባብ እንዲሳተፉ ማድረግ ይገባል። በድጋፍ ሰልፉ ላይ ሁሉንም የህብረተሰብ ክፍሎች እንዲሳተፉ የሚያስችል አቅጣጫ ተነድፎ ይሰራል ነው የሚለው። የጸጥታ ግብረ ኃይልም እንደዚሁ ተቋቁሟል። ሊዲያ ግርማ የምትመራው ነው። የአዲስ አበባ ከተማ አስተዳደር ጸጥታ ቢሮ ኃላፊ ነች። በተደጋጋሚ በተለይ የአማራ ተወላጆች ወደ አዲስ አበባ አይገቡም ከሚለው ጋር በተያያዘ እንግዲህ ከዛ ጋር በወቅቱ ውስጥ አስተላልፋቸው የነበሩ መልዕክቶች ማስታወስ ይገባል። ካምቦ አካባቢ ነው የመጣችው። የሎጂስቲክ ኮሚቴም እንደዚሁ ተቋቁሟል። የሚዲያ እና የኮሚኒኬሽን ኮሚቴም አለ። ከዚህ ውስጥ እንግዲህ ለአድማጭ ተመልካቾች ቢቀርብ ምናልባት የሰነዱን ባህሪ ያሳያል የሚለው ለዚህ የድጋፍ ሰልፍ በብሎክ ደረጃ እያንዳንዱ ወረዳ፣ ዞን ወይ ደግሞ ክፍለ ከተማ የመንግስትን እና የፓርቲን ገንዘብ በመጠቀም ነው ይህንን ድጋፍ ሰልፍ ማድረግ ይገባል የሚለው። የመንግስትን እና የፓርቲን ነው። እንግዲህ ከ2 ቀናት በፊት ፓርቲዎች ጋር ጠቅላይ ሚኒስትሩ በነበራቸው ስብሰባ ላይ አቶ አበበ አካሉ ከኢዜማ አሁንም የመንግስትና የፓርቲ ንብረት ተደባልቆ አገልግሎት ላይ እየዋለ ነው፣ ፓርቲው የመንግስት ንብረት እየተጠቀመ ነው የሚል ነበር። አሁን ደግሞ እንግዲህ ለአንድ ግለሰብ ሲባል የመንግስት ሀብት ጭምር አገልግሎት ላይ እንዲውል ከተማ አስተዳደሩ በዚህ እቅድ ውስጥ አካቷል። ይሄ እንግዲህ ወደፊት በተጠያቂነትም በኦዲትም ሊታይ የሚገባው ነው። የመንግስት ንብረት ጭምር ነው እንግዲህ እንደ ፓርቲ ንብረት በዚህ ላይ አገልግሎት ላይ ይውላል የተባለው። ከዚህ ጋር በተያያዘ እያንዳንዱ ክፍለ ከተማ የሚያዋጣው የህዝብ ቁጥርም እዚሁ ላይ በእቅዱ ላይ ተጨምሯል፣ ተካቷል። አራዳ 100,000 ሰው ይዞ እንዲቀርብ ኮታ ተጥሎበታል። ቂርቆስ 150,000 ህዝብ፣ ልደታ ወደ 80,000 የሚደርስ ህዝብ ይዞ እንዲመጣ፣ ቦሌ 150,000፣ የካ 80,000፣ ላፍቶ 100,000፣ አዲስ ከተማ እንደዚሁ 80,000፣ ኮልፌ 80,000፣ ጉለሌ 80,000፣ ለሚኩራ 80,000፣ አቃቂ 75,000 እንዲያዋጡ ነው። በድምሩ 1,055,000 ሰው በዚህ የድጋፍ ሰልፍ ላይ እንዲገኝ ነው እቅድ የወረደው። ይህንን እቅድ እንግዲህ በብሎክ ደረጃ ጭምር እናቶችንም በተለያየ ጥቅማ ጥቅም የተለያዩ ሰዎችንም በማስገደድ በመንግስትም መዋቅር ውስጥ ያሉትን በመያዝ ሰልፍ እንዲደረግ እና ያው ጠቅላይ ሚኒስትሩ ስድስተኛ በዓለ ሲመታቸውን የአዲስ አበባ ሕዝብ ደግፎኛል ብለው እንዲደሰቱ ለማድረግ የወጣ እቅድ እንደሆነ ነው ይሄ የሚያሳየው። በዚህ እቅድ መሰረት መጋቢት 28 የፊታችን እሁድ በመስቀል አደባባይ የድጋፍ ሰልፉ ይደረጋል ተብሎ ነው እቅድ የተያዘው። ይህንን በሚቀጥሉት 5 ቀናት ውስጥ ሁሉም የወረዳ የዞን አስተዳዳሪዎች እንዲያስፈጽሙ አቅጣጫ ተሰጥቷቸዋል። እንግዲህ ከሰነዱ ዋና ዋና ነጥቦች ያልኳቸው እነዚህን ነው እያቀረብኩላችሁ። ወደ ሌሎች መረጃዎች ነው የሚሄደው። በኦሮሚያ ክልል እንግዲህ ባለፈው ሳምንት ከዚህ ጋር በተያያዘ ከመውጣቴ በፊት ለጠቅላይ ሚኒስትሩ የድጋፍ ሰልፍ በሚል በተለያዩ የኦሮሚያ ክልል ከተሞች ተደርጓል።
ከዛ በኋላ እንግዲህ በግዴታ ወደ አዲስ አበባ ሲመጣ ነው የሰልፍ ድጋፍ። ሰዎች በተነሳሽነት አይደለም እያደረጉት ያሉት ይህን ሰልፍ በመንግስት አቅጣጫ ተይዞ በከተማ አስተዳደርና በክልሉ በኩል ነው። ባለፈው ሳምንት በኦሮሚያ ክልል ይህ ሰልፍ መደረጉ በርካታ ጉዳዮችን አስነስቶ ነበር። ያው ጠቅላይ ሚኒስትሩ የአንድ ክልል ውክልና ነው ወይ ያላቸው የሚለው አሁን ወደ አዲስ አበባ እንዲመጣም እየተደረገ ነው። እንግዲህ ወደ ትግራይ ክልል ለጠቅላይ ሚኒስትሩ የድጋፍ ሰልፍ ይደረጋል ወይ፣ በአማራ ክልል ይደረጋል ወይ፣ በሌሎች የኢትዮጵያ አካባቢዎች እሱም ወደፊት የምናየው ነው የሚሆነው። አሁን ባለው ሁኔታ ግን በአማራ ክልል ለ9 ወራት የቆየ ጦርነት እየተደረገ ነው። በትግራይ ክልል ያለው ሁኔታ ይታወቃል። ኦሮሚያ ክልልም በብዙ አካባቢዎች ያለው ሁኔታ ይሄ መሆኑ እየታወቀ ቢሆንም ለጠቅላይ ሚኒስትሩ የመጀመሪያውን ድጋፍ ሰልፍ በማደራጀት በኩል ይሄ ቀዳሚ ክልል ሆኗል። ወደ ሌሎች መረጃዎች ሄዳለሁ። ወደ ሌሎች መረጃዎች ሲሄድ የማስከትልላችሁ አንድ መነጋገር የሆነ ጉዳይ ነው። የመረጃ ምንጮቻችን ያደረሱት አንድ ካምፕ ላይ ከ60 የሚበልጡ አማራ ልዩ ኃይል አባላት ወይም ደግሞ አሁን አድማ ብተና እየተባሉ የሚጠሩት ከአንድ ካምፕ ላይ ሌሊቱን ጠፍተው አድረዋል ነው የሚለው። ይሄ እንግዲህ በአዛዦቻቸው ዘንድ ከፍተኛ መደናገጥ ፈጥረዋል። ምናልባት ይህን የሚያክል ቁጥር ያለው ሰራዊት የልዩ ኃይል አባላት በአንድ ቀን ሲጠፉ ይሄ የመጀመሪያው ሳይሆን አይቀርም ነው የሚሉት የመረጃ ምንጮቹ። ይሄ የሆነው በዋግኽምራ ዞን ዳህና ወረዳ አዚላ ተብሎ የሚጠራ ካምፕ ውስጥ የነበሩ የልዩ ኃይል አባላት ናቸው ሌሊቱን ወጥተው ያደሩት። ቁጥራቸው ከ60 እንደሚልቅ ነው የመረጃ ምንጮች ይህን የገለጹልን። የእነዚህ የልዩ ኃይል አባላት ከግዳጅ ቀጠና ሲጠፉ አብዛኞቹ ትጥቃቸውን ይዘው ነው የሄዱት ብለዋል። ከነዚህ ውስጥ ወደ 35 የሚደርሱት ወደ በለስ አቅጣጫ ሄደው በዛ አካባቢ ከሚንቀሳቀሱ የፋኖ ኃይሎች ጋር ሳይቀላቀሉ አይቀሩም እስከነሙሉ ትጥቃቸው የሚል ግምት እንዳላቸው የመረጃ ምንጮች ገልጸዋል። ሌሎቹ ደግሞ ወደየትውልድ አካባቢያቸው ነው የሄዱት። ይህንን በሌሊት ሲያደርጉ ተመልክተናል ነው ያሉት። ይህ ከፍተኛ ጫና ፈጥሯል። አሁን በክልሉ በሚደረገው ዘመቻ ሚሊሻና ልዩ ኃይል ከፊት ተሰልፈው የፋኖ ጋር እየተዋጉልን ነው የሚለውና ይህንን ተልዕኮ እያስፈጸም ነው የሚለውን የክልሉን ብልጽግና ፕሮፓጋንዳ አሉታዊ ጫና የሚያላብስ ስለሆነ ይሄ ከፍተኛ ድንጋጤ እንደፈጠረ ነው የገለጹልን የመረጃ ምንጮቻችን። እንግዲህ ከነዚህ ውስጥ አንድ የልዩ ኃይል አባል በሌሊት ሲሄድ ገደል ውስጥ ወድቆ ሕይወቱ እንዳለፈም እንደዚሁ የመረጃ ምንጮቻችን ገልጸውልናል። እንግዲህ በተለይ ከነትጥቃቸው መጥፋታቸው ከፍተኛ የሆነ መነጋገሪያ ሆኗል። ካምፑ ጠዋት ሲነሱ ባዶ ሆኖ እንዳገኙት ነው የተገለጸው። ይህ እንግዲህ ካምፑን ምናልባት በትክክል የኢትዮ ኒውስ መረጃ የምትከታተሉ ከሆነ አዚላ ዳህና ወረዳ ዋግኽምራ ዞን ነው የሚገኘው። በአካባቢው እናንተም ይህ መረጃ ታረጋግጡ ትችላላችሁ። ወደ ሌሎች መረጃዎች ሲሄድ ወደ ደቡብ ጎንደር የሚወስድን መረጃ ነው የማስከትለው። በደቡብ ጎንደር ደብረታቦር ዙሪያ የወርቄ ቀበሌ አስተዳዳሪ ሊቀመንበሩና ሌሎች የካቢኔ አባላትን የቀበሌ ካቢኔ አባላትን ይዞ ወደ ፋኖዎች መቀላቀሉን የመረጃ ምንጮች ገልጸዋል። ይህንን ተከትሎ ወደ አካባቢው የተንቀሳቀሰ የመንግስት ኃይል የቀበሌው ሊቀመንበር ንብረቶችን ዘርፈዋል፣ አውድመዋል። ወደ ፋኖ መቀላቀሉን በመቃወም ማለት ነው። ወፍጮ ቤቶች ጭምርና መኖሪያ ቤቶቹ እንዲዘረፉና እንዲወድሙ ተደርገዋል ብለዋል የመረጃ ምንጮቻችን። ሌላው የቃናት ተብሎ የሚጠራ ቀበሌ አስተዳደር ደግሞ የፋኖ አባላትን በአካባቢ የሚንቀሳቀሱን እየጠቆመ ያስይዝ ነበር ይላሉ የመረጃ ምንጮች። ይህን ተከትሎ ዛሬ እሱና የአጃቢዎቹ ተይዘው ተወስደዋል ብለዋል። ወዳልታወቀ ስፍራ ተወስደዋል ብለዋል። ሌላ እዚህ ከደቡብ ጎንደር የደረሰን መረጃ አለ። ወደ 200 የሚጠጉ በተለያየ ዝርፊያና ቅሚያ አሰማርተው የነበሩ አሁን በመንግስት የሰላም ጥሪ ተቀብለናል ብለው እንዲገቡ ከተደረገ በኋላ በጤና ኮሌጅ ውስጥ ገብተው ተማሪዎች ትምህርት አቋርጠው ምገባ እየተደረገላቸው እና አዳዲስ orientation እየተሰጣቸው ነው የሚሉት። እንግዲህ ጉዳዩን አደገኛ የሚያደርገው ምንድን ነው? ከአሁን በፊት ክምር ድንጋይ፣ ጋሳይ፣ ጉና፣ አለም ሳጋ ከክምር ድንጋይ እስከ ጮህ ባሉት አካባቢዎች ዝርፊያ ሲፈጽሙ የነበሩ ሰዎች ናቸው ነው የሚሉት። ይህንን በተመለከተ በተደጋጋሚ በኢትዮ ኒውስ መረጃ ቀርቧል። በላይ ጋይንት የፖሊስ አዛዥ ኃላፊነት ሲነሱ ይህን ዝርፊያ ያስተባብሩ እንደነበረ፣ ከክምር ድንጋይም የጸጥታ ኃላፊዎች ሲነሱ ይህንን ዝርፊያ ያስተባብሩ እንደነበር እና የተያዙት ዘራፊዎች ጭምር ይህንን ይናገሩ እንደነበር ከአሁን በፊት ስናቀርብ ነበር። አሁን እነዚህ ዘራፊዎች ምህረት ገብተናል ብለው በጤና ኮሌጅ ውስጥ የምገባና የተሃድሶ ፕሮግራም የተደረገላቸው ነው ካሉ ለሁለት ተልእኮዎች እንዲዘጋጁ አቅጣጫ ተሰጥቷቸዋል ተብሏል። አንደኛው ወደ ፋኖ ተቀላቅለው አሁን ከዚህ በኋላ ወደ ፋኖ አባላት ወዳሉባቸው አካባቢ ተቀላቅለው ዋና ዋና የፋኖ መሪዎችን እንዲገድሉ orientation እየወሰዱ ነው።
ሁለተኛው ደግሞ በከተማ ውስጥ ሰዎችን በማፈን እንደዚሁም ዝርፊያ በመፈጸም ፋኖ ህገወጥ ድርጊት እየፈጸመ ነው የሚል ገጽታ የማበላሸት ስራ እንዲሰራ የከተማ የቦታ ስምሪት ተሰጥቷቸዋል። ይሄ በትይዩ በዞኑ የጸጥታ የሚሊሻ ጽሕፈት ቤት ኃላፊ በአቶ ታደሰ የሚመራ እንደሆነ ነው የገለጹት። ትላንት ከዚህ ጋር በተያያዘ እንደዚሁ መረጃ ማቅረብ ይታወቃል። ይሄ ደብረ ታቦር የደረሰን መረጃ ነው። እንግዲህ የተለያየ ትንንሽ የሚመስሉ ጉዳዮች አሉ በማህበረሰቡ ውስጥ ከፍተኛ ጫና እየፈጠሩ ያሉ። እነዚህ በሆን ተብሎ በአካባቢው አስተዳደር የሚዘጋጁ የዝርፊያ መዋቅሮች ዋና ዓላማቸው ፋኖ ላይ አመኔታ እንዲጠፋ፣ ፋኖ ዘራፊ፣ ሌባ፣ ጽንፈኛ ተብሎ እንደሚባለው በዛ መንገድ እንዲታይ ነው። እንግዲህ በተደጋጋሚ የተሞከረ ሙከራ ነው። ብዙ አካባቢዎች ማህበረሰቡ ይህንን በተግባር እየተቀበለው አይደለም። ምክንያቱም እስካሁን አማራ ክልል ባለፉት 9 ወራት ጦርነት በተደረገበት ጊዜ አንድም ትልቅ የመንግስት ተቋም፣ የፋይናንስ ተቋም፣ የአገልግሎት መስጫ ተቋም አልተዘረፈም፣ አንድም ባንክ አልተዘረፈም። ይሄ በዓለም አቀፍ ደረጃ ጭምር መነጋገር ሆኗል እና አሁን በትይዩ መንግስት ዘራፊዎችን እያቋቋመ እየላከ ፋኖ ህዝባዊ መሰረቱን እንዲያጣ የማድረግ ስራዎች እንደሆኑ ነው የሚገልጹት። ከዚህ ጋር በተያያዘ ባለፈው የመብራት ማስተላለፊያ ትራንስፈርመሮችን ጭምር በማውደም በወቅቱ የነበረው አወዛጋቢ ነገር ይታወቃል። ከዛ በኋላም የማዳበሪያ መጋዘኖችን፣ የጤና ተቋማትን፣ የትምህርት ተቋማትን በተመለከተ እንደዚሁ በተደጋጋሚ አስተያየቶች ሲሰጡ ነበረ። ሆኖም አሁን ባለው ሁኔታ ግን ይህንን ዘራፊ ቡድን በተለያዩ አካባቢዎች የማሰማራት እንቅስቃሴ በዞኑ የጸጥታ አባላት የሚመራ እንደሆነም ነው የሚያሳዩ መረጃዎች አሉ። ምናልባት በዚህ ጉዳይ ላይ ምላሽ እንዲሰጡ የጠየቅናቸው አካላት አሉ። የዘገባውን ሚዛናዊነት ለማረጋገጥ የአንድ ወገን ብቻ እንዳይሆን ወደ ደቡብ ጎንደር የዞን አስተዳዳሪዎች የሚሊሻ ጽሕፈት ቤት ኃላፊ በጽሁፍም በስልክም ጥሪ አድርገን ነበር። ምላሽ የሚሰጥ የለም። የክልሉ ሰላምና ደህንነት ቢሮ ጭምር እንደዚሁ ማስታወሻ ጽፌ ነበር። እስካሁን ምላሽ አልተሰጠም። ምላሽ በሚሰጡ ጊዜ ግን ጉዳዩን በተመለከተ ይህን አደረጃጀት አንመራም እኛ አናውቀውም የሚሉ ከሆነ ግን በድጋሚ ለማቅረብ እሞክራለሁኝ። አሁን ባለው ሁኔታ ግን ፋኖን መሰረት ለማሳጣት በትይዩ እንደዚህ አይነት ተግባራት ሆን ተብሎ በመንግስት መዋቅር እየተፈጸሙ እንደሆነ የሚያሳዩ መረጃዎች ናቸው። ወደ ምስራቅ ጎጃም ስንሄድ ግንደወይን ከተማ ትናንትና ግንደወይን ከተማና አቅራቢያው ለሰዓታት የቆየ ውጊያ ነበረ። ከሰዓታት ከቆየ ውጊያ በኋላ በሶስት አቅጣጫዎች የፋኖ ኃይሎች ወደ ከተማዋ ከሶስት አቅጣጫዎች ስለመግባታቸውን የመረጃ ምንጮች የገለጹትን ወደ ከተማዋ በገቡበት ጊዜ እንደዚሁ በመሀል ከተማ ሰንደቅ ዓላማ ስለመትከላቸው ወደ ከተማዋ ሲገቡ ደግሞ ከሶስት አቅጣጫ ውጊያ እንደነበር በተለይ ሁለት ቦታዎች ላይ ከፍተኛ ውጊያ እንደተደረገ ይገልጻሉ የመረጃ ምንጮቻችን። በኋላ የመከላከያ ሰራዊት አባላት ከከተማ መውጣታቸውን ተከትሎ ነው የፋኖ አባላት የገቡት። ከገቡ በኋላ ቴክኒክ ኮሌጅ አካባቢ በሚገኝ የመሳሪያ መጋዘን ላይ ወደ መሳሪያ መጋዘን በመግባት በዛ ይገኙ የነበሩ የወገብ፣ የነፍስ ወከፍና የቡድን ትጥቆችን የፋኖ ኃይሎች ይዘው ስለመውጣታቸው ነው የሰማነው። የፋኖ አባላቱ በከተማው ውስጥ ከ2 ሰዓት ለበለጠ ጊዜ አልቆዩም ነው የሚሉት የመረጃ ምንጮቻችን። ይሄ የሆነው ደግሞ እንግዲህ የመከላከያ አባላቱ ወደ ገጠር አካባቢ ፋኖዎችን እናስሳለን ብለው በመንቀሳቀሳቸው ነው ካምፓቸው በዚህ ልክ ከተማ ውስጥ ያለው እየተወሰደ ያለው እና ትግሉ እስካሁን ድረስ የአማራ ብልጽግና አመራሮች በሚገመግሙት ልክ እንዳልሆነ እንደዚህ አይነት ነገሮች ማሳያ ናቸው። ወደ ገጠር 98% ዘምተናል ይላሉ። ወደ ገጠር በሚዘምቱበት ጊዜ ደግሞ ከተማ ያሉ ካምፖች በዚህ ልክ ይጠቃሉ። ከ2 ወር በፊት ባህር ዳር ከተማ ውስጥ የሆነውን ከዚህ የተለየ አይደለም። ባህር ዳር ከተማ ውስጥ የፋኖ አባላት ገብተው የነበረውን ሁኔታ እናስታውሳለን። ይህም ይህንን ነው የሚያሳየው። ጉዳትን በተመለከተ ትናንትና ከፈለገ ብርሃን አካባቢ በነበረ ውጊያ ሁለት ሰዎች በሞርተር በተተኮሰ ሞርተር ተገድለዋል። ንጹሐን ማለት ነው። በመኖሪያ ቤታቸው ውስጥ እያሉ አራት ቤቶችም እንደዚሁ በከባድ መሳሪያ ወድመዋል ነው የሚሉት የመረጃ ምንጮቻችን። ይሄ ምስራቅ ጎጃም አካባቢ ያለው ነው። እንደዚሁ ምስራቅ ጎጃም ከሞጣ ወደ ሰዴ አካባቢ ትናንትና ውጊያ እንደነበር ከ7 ሰዓት ጀምሮ ሰምተናል። በዚህ ውጊያ በሁለቱም ተፋላሚ ወገኖች ላይ ከፍተኛ የሚባል ሰብአዊ ጉዳት ደርሷል ነው የሚሉት የመረጃ ምንጮቹ። በሁለቱም ተፋላሚዎች በመንግስትና በፋኖ ኃይሎች በሁለቱም በኩል ከፍተኛ ጉዳት ደርሷል ብለዋል። ይሄ ከሞጣ ወጣ ብሎ ሰዴ ተብሎ የሚጠራ አካባቢ በተደረገ ውጊያ ነው ይሄ ጉዳት የደረሰው። ወደ ሰሜን ጎንደር ስንመጣ በሰሜን ወደ ይቅርታ ማዕከላዊ ጎንደር ወገራ ወረዳ አምባ ጊዮርጊስ ከተማ ሌሊቱን ከፍተኛ የተኩስ ድምፅ እንደነበር የመረጃ ምንጮቹ ይህንን ጠቁመውናል።
በዚህ የተኩስ ጉዳት ግን የደረሰውን ዝርዝር አጠቃላይ ሁኔታ ለማረጋገጥ አልተቻለም። ምናልባት መረጃው ሲደርሰን በዝርዝር የምንወጣ ይሆናል። ሰሞኑን እንግዲህ በደንቢያ፣ አርማጭሆ፣ ጭልጋ፣ ጎንደር፣ ጎንደር ዙሪያ፣ ማክሰኝት አካባቢ ከባድ ውጊያዎች ሲደረጉ መሰንበታቸውን ስንገልጽ ነበር። ዛሬ እንግዲህ ከነዚህ አካባቢዎች በቅርብ ርቀት በሚገኘው አምባ ጊዮርጊስ ከተማ ነው ሌሊቱን ከፍተኛ የተኩስ ድምፅ እንደነበር የሚገልጹት የመረጃ ምንጮቻችን። ሌላ በዋናነት ወደ ያዝኩት ሌላ መረጃ ነው የማልፈው። በሲቪል እና በወታደራዊ ባለስልጣናት እየተፈጸመ ስላለ እና በዚህ የወርቅ ዝርፊያ ሰንሰለት ውስጥ ያለው ሁኔታ የሚያሳይ መረጃ ነው ያገኘሁት። በሰሜን ጎንደር በቆላማው የዋልድባ፣ የማይጠብሪ እና የጠለምት አካባቢዎች ወርቅ የሚያወጡ ወጣቶች ስራ ማቆማቸውን ነው ለኢትዮ ኒውስ በተወካያቸው አማካኝነት የገለጹት። ስራ ያቆምነው ደግሞ ከወርቅ ማውጫ ቦታዎች የምናወጣውን ወርቅ በአካባቢ ያሉ መከላከያ መኮንኖች እና የሲቪል አስተዳዳሪዎች ማታ ማታ አምጡ እያሉ እየዘረፉን ስለሆነ ነው ይላሉ። አንዳንድ ጊዜ ግማሹን ካልሆነም ደግሞ ሙሉ በሙሉ ይነጥቁናል ነው የሚሉት። ይህንን በተመለከተ ዝርዝር ማብራሪያ ሰጡ። 15 የሚሆኑ ማህበራቶች ወርቅ በማውጣት ስራ ላይ ተሰማርተው ነበረ። በየቀኑ ከሚያወጡት ወርቅ ውስጥ ግማሹንና ሙሉ በሙሉ በአካባቢ ባሉ ከተራ ወታደር እስከ መኮንኖች ድረስ በተዘረጋ ሰንሰለት ወርቅ እንድናስረክብ ይደረጋል። እንደዚሁም በሲቪል አስተዳደር በኩል ደግሞ ከቀበሌ አስተዳደር ጀምሮ እስከ ዞኑ አስተዳዳሪ አቶ የዲያቆን ሸጋው ድረስ በተዘረጋ መዋቅር የምናወጣው ወርቅ እየተዘረፍን ስለሆነ ስራ ልናቆም ተገደናል ብለዋል። ከዚህ ጋር በተያያዘ እንግዲህ የወርቅ ገበያንም በተመለከተ እነዚህ አካላት ወርቁን ከኛ ከነጠቁ በኋላ ወደ ትግራይ ሄዶ እንዲሸጥ ያደርጋሉ ነው የሚሉት። ይሄ እየተፈጸመብን ስለሆነ ይሄ ግፍ በተደጋጋሚ ለሚመለከታቸው አካላት ብናቀርብ መፍትሄ ስላጣን አሁን ወርቅ የማምረት ስራውን ልናቆም ተገደናል ነው የሚሉት። በዚህ ውስጥ እንግዲህ በስም ዝርዝር የሰጡኝ መረጃዎች አሉ። የመከላከያ መኮንኖች ስም ዝርዝር መጥቷል። የአካባቢው አስተዳዳሪዎች ስም ዝርዝር መጥቷል። እንግዲህ ስም ዝርዝር ምላሽ እንዲሰጡበት ጥያቄ ጠይቄያለሁ። ምላሽ የማይሰጡ ከሆነ፣ ይህንን በተመለከተው ጉዳይ ለማብራሪያ የማይሰጡ ከሆነ ምናልባት ወደፊት በድምፅም አስገብቼ ዝርዝር መረጃውን ለመስጠት እሞክራለሁ። ወደ ሌሎች መረጃዎች ሲሄድ የምናገኘው የተባበሩት መንግስታት ድርጅት በኢትዮጵያ ውስጥ ያለው ሁኔታ በተለይ በአማራና በኦሮሚያ ክልል ያለው ሁኔታ እንዳሳሰበው የገለጸበትን ነው። በተባበሩት መንግስታት ድርጅት 55ኛ የሰብአዊ መብቶች ምክር ቤት ስብሰባ ላይ ወደ 43 የሚሆኑ የምክር ቤቱ አባል ሀገራት በኢትዮጵያ ውስጥ ያለው ግጭትና እየተፈጸመ ያለ የሰብአዊ መብት ረገጣ እንዲቆም ጠይቀዋል። ሁለቱም ተፋላሚ ኃይሎች በሁለቱም በኩል ያሉት ማለት ነው ወደ ሰላማዊ ውይይትና ወደ ንግግር እንዲመጡ፣ በኢትዮጵያ ውስጥም ስር ነቀል የሽግግር ፍትህ እንዲገኝ ይህንን ጠይቀዋል። ታማኒነት ያለው የሽግግር ፍትህ ፖሊሲና ተጠያቂነት፣ አስፈላጊ ካሳ እና ጥሰቶች ድጋሚ እንዳይፈጸሙ መተማመኛ ያለው ውይይት ማድረግ ያስፈልጋል። እንግዲህ ካሁን በፊት በደቡብ አፍሪካ እና በካምቦዲያ በሌሎች ሀገሮች ተሞክሮ ውጤታማ የሆነውን የሽግግር ፍትህ በኢትዮጵያ ውስጥ ተግባራዊ እንዲሆን ያስፈልጋል የሚለው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በዚህ ውስጥ 43 ሀገራት በኦሮሚያና በአማራ ክልል ያለው ግጭት በውል እንዳሳሰባቸው ነው የገለጹት ትናንት በነበረ ስብሰባ። ሌላ መረጃ ንግድ ሚኒስቴር አንድ ያወጣው መረጃ አለ። ይህንን ምናልባት ከኢትዮ ኒውስ መረጃዎች ጋር በሌላ ጊዜ በስፋት መለስበታለሁ ብዬ ያዝኩት ነበረ። አጋጣሚ ንግድ ሚኒስቴር በዚህ ዓመት ወደ ውጭ ከተላከው የኢትዮጵያ ከውጭ ንግድ ልካ ማግኘት ከነበረባት ገቢ ውስጥ ዘንድሮ በ164 ቢሊዮን ብር የቀነሰ ገቢ ነው ያገኘችው ብሏል። ይህንን በተመለከተ እንግዲህ የኢትዮ ኒውስ የመረጃ ምንጮች ከተለያዩ አካባቢዎች ያደረሱን አለ። በኢትዮጵያ በተለያየ አካባቢ የሚወጣው ወርቅ አሁንም በህገወጥ ገበያ እንደሚሸጥ ነው። በትግራይ፣ በአማራ፣ በኦሮሚያ፣ በቤንሻንጉል የሚወጣው ወርቅ በህገወጥ መንገድ ከላይ እንደቀረበው በአካባቢው ባለስልጣናት፣ በመከላከያ አመራሮች ወደ ጎረቤት ሀገራት በህገወጥ መንገድ ይላካል ነው የሚሉት። ባለፈው እንኳ ሪፖርተር ባወጣው ዘገባ መሰረት ከ220 ኪሎ ግራም በላይ ወይ ደግሞ ከ22 ኩንታል በላይ የወርቅ ማዕድን በትግራይ ተመርቶ ለማዕከላዊ ገበያ ሳይቀርብ በዱባይ እና በህገወጥ መንገድ እንደተሸጠ ያሳያል። በሰብል በተመለከተም ጥራጥሬ፣ የቅባት እህሎች እና ቡናን በተመለከተም እንደዚሁ ወደ ማዕከላዊ ገበያ ሳይቀርቡ ወደ ጎረቤት ሀገራት ነው በስፋት እየተላኩ ያሉት። ይሄ እንግዲህ እነዚህ ምርቶች በሚመረቱባቸው አካባቢ ያሉትን ሁኔታዎች መሰረት አድርገው የመረጃ ምንጮቻችን ያደረሱን። ስለዚህ ይሄ የሚያሳየው እንግዲህ የተጠናከረ ማዕከላዊ መንግስት አለመኖሩን ነው። የውጭ ንግድን ለመቆጣጠር አይደለም፣ የአካባቢው አስተዳደር ለመቆጣጠር አልተቻለም። በዚህ ምክንያት እንዴት አይቀንስ ንግድ ሚኒስትር፣ እንዴት አይቀንስ መንግስት ማዕከላዊ ገበያውን ተቆጣጥሮ ጸጥታውን ተቆጣጥሮ ወደ አንድ ማዕከል መጥቶ ማዕድናቱ በብሔራዊ ባንክ በኩል፣ ሌሎቹ ደግሞ የቅባት እህሎች ቡናና ጥራጥሬ ደግሞ እንደዚሁ በህጋዊ መንገድ በኤክስፖርት እንዲወጡ ስላልተደረገ ይህንን የመቆጣጠር አቅም ስለሌለው መንግስት ሊቀንስ የቻለው በዚህ ነው። አብሮ እዚህ ላይ መግለጽ ያስፈልጋል። እንግዲህ የተለያዩ ምክንያቶችን ያቀርባሉ። እሱ ግን ዘንድሮ ከተመረቱት አብዛኞቹ ምርቶች ወደ ሱዳን፣ ወደ ኬንያ፣ ወደ ሶማሊያ እና ወደ ተለያዩ ሀገራት በህገወጥ መንገድ መውጣታቸውን ነው መረጃዎቹ የሚያሳዩት። እንግዲህ በዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። በሌላ ዝርዝር መረጃዎችን ይዤ በተለይ አማራ ክልል ያሉ አሁናዊ ሁኔታዎችን የተመለከቱ መረጃዎች ከሰዓት በኋላ በሚኖረው የዝርዝር መረጃ እመለሳለሁ። በተለያዩ አካባቢዎች ውጊያዎች እንዳሉ የሚገልጹ መረጃዎች አሉ። በአማራ ክልል እና በትግራይ ክልል አዋሳኝ አካባቢዎች የሚገኙ በተለይ የማንነት ጥያቄ የሚነሳባቸው አሁን በአማራ ክልል በሚተዳደሩ አካባቢዎች አዳዲስ ውጥረቶች አሉ። እነሱን በተመለከተም እንደዚሁ ዝርዝር መረጃዎች በስፋት ይዤ እመለሳለሁኝ። ለአሁኑ የነበሩ መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ ነው የማመሰግነው። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።